እነሆ አዲስ ነገር ይሆናል። እግዚአብሔር ዳግመኛ ይመጣል። ገና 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 መቼ ታየና እጁ ይገለጣል እንደገና። እኔም ከሚያምኑት መሃል ነኝ። እኔም እጁ የናፈቀኝ፣ እኔም ምድር ተጎብኝታ አመሰግናለሁ ዓይኔ ተመልክታ። እኔም ከሚያምኑት መሃል ነኝ። እኔም እጁ የናፈቀኝ፣ እኔም ምድር ተጎብኝታ።
ቅዱሳን የእግዚአብሔር ቤተሰቦች ሆይ፣ በጌታ በኢየሱስ ክርስቶስ ስም የከበረ ሰላምታዬን እና ፍቅሬን ለእናንተ ያስተላልፋለሁ። እንደምን ከረማችሁ? እንዴት ናችሁ? ዛሬ ደግሞ እግዚአብሔር እንደገና እድልን ሰጥቶኝ ከእናንተ ጋራ እግዚአብሔር ምን እያለ እንደሆነ ትንሽ ነገር ለመካፈል እድል ስላገኘው በጣም እግዚአብሔርን አመሰግናለሁ። ሰሞኑን እንደምታውቁት ከእናንተው ጋር ስንጸልይ፣ እግዚአብሔርን ስንፈልግ፣ ስለ ሁኔታዎችም ስለ ሀገራችንም እግዚአብሔርን ስንፈልግ ነበርና የሁላችንም ጥያቄ በአሁኑ ጊዜ እግዚአብሔር ምን እያለ ነው፣ እግዚአብሔር ምን እያደረገ ነው የሚለው ጥያቄ በሁላችንም ዘንድ ያለው ነገር ነው። ስለዚህ ከዛ እንድንጀምር እፈልጋለሁ። እንግዲህ ያለፉት almost 2 ዓመት ሊሆን ነው እንግዲህ፣ አንድ ዓመት ከምናምን፣ እና በዚህ በሁኔታ ምክንያት፣ በዚህ በኮቪድ ምክንያት ሁላችንም ተዘግተን ምንድን ነው ጌታ እያደረገ እያለን የምንጠብቅበት ጊዜ ነው። እንግዲህ አሁን ደግሞ ከዚህ ደግሞ ስንወጣ የነበርንበት ሳይሆን ልመጣ ያለው ምንድን ነው? ትልቁ ነገር እሱ ነው። እሱን ነው ዛሬ ላሳያችሁ እንፈልገው። ያለፍንበትን አልፈንበታል። ያለፍንበትም ምክንያቱም ምን እንደሆነ በዛውን ትንሽ እነጋገራለን። እግዚአብሔር ግን የዘላለም ሐሳቡና የዘላለም ፈቃዱ ፍጹም ስለሆነ ፍጹም የሆነውን ፈቃዱን ያደርጋል። እንግዲህ አሁን ስንወጣ ተዘግተን ነበር። አሁን ስንወጣ እግዚአብሔር ከኛ እንደ ግለሰብ፣ ከቤተ ክርስቲያን፣ ከእግዚአብሔር ልጆች ምን ይፈልጋል? አሁን ያለንበት ወቅት እንደ ፊላደልፊያ ቤተ ክርስቲያን ከመቄዶንያ ቤተ ክርስቲያን ወደ ፊላደልፊያ ቤተ ክርስቲያን የምንሸጋገርበት ጊዜ ነው። ለቤተ ክርስቲያን፣ ለጽዮን ቤተ ክርስቲያን ብቻ አይደለም፣ ለጌታ ለኢየሱስ ክርስቶስ አካል በሙሉ እግዚአብሔር የሚፈልገው ነገር አሁን ምንድን ነው? እንደ ፊላደልፊያ ቤተ ክርስቲያን ወደሚቀጥለው ነገር የመሸጋገር ነገር ነው። በቃ እሱ ነው አሁን ወቅቱ እሱ ነው። ምንድን ነው የፊላደልፊያን ቤተ ክርስቲያን አይነተኛ ያደረጋት ምንድን ነው? አይነተኛስ የሚያደርጋት ነገር ምንድን ነው? የፊላደልፊያን ቤተ ክርስቲያን በዮሐንስ ራእይ ምዕራፍ 3 ከቁጥር 7 ጀምራችሁ ብትመለከቱ አምስት ነገሮችን እግዚአብሔር በፊቷ አስቀምጠዋል። ይሄ በአጠቃላይ ስለዚህ ብዙ ጠልቄ አላነጋግራችሁም። ነገር ግን ሐሳቡ ምን እንደሆነ ልስጣችሁ። የፊላደልፊያ ቤተ ክርስቲያን ከጌታ ጋር ታማኝ ሆና በመቆሟ፣ በመጽናቷ፣ ኃይሏም ትንሽ እንኳን ብትሆን በርትታ በመቆሟ እግዚአብሔር አምስትን ነገር ቃል ገባላት። ይህ ቃል ኪዳን ለእናንተ ነው፣ ለቤተ ክርስቲያናችሁ ነው፣ ለራሳችሁ ነው፣ ለቤታችሁ ነው። የመጀመሪያው ምንድን ነው? የተከፈተ በር። ስለዚህ ምንድን ነው ማድረግ ያለባት? በዛ በተከፈተ በር መጠቀም አለባት። ከተከፈተ በር ጋር ደግሞ ስንነጋገር ስለተከፈተ በር በምናስብበት ጊዜ በር ተከፈተ ማለት ጠላት አይዋጋም ማለት አይደለም። ጦርነት አይፈጥርም ማለት አይደለም። እንደ እውነቱ ከሆነ በዛን ጊዜ ነው ጠላት ያለውን ሁሉ አሰልፎ የምነሳው። ምክንያቱም በዛ በር አልፈን ወደሚቀጥለው እንድንገባ አይፈልግም። በር ማለፊያ ነው። በር ጠባብ ቦታ ነው። ወደ ሰፊ ቦታ ለመግባት በበሩ ማለፍ አለብን። በዛን ጊዜ ሐዋርያ ጳውሎስም ስናገር ማንም ሊዘጋ የማይችል የተከፈተ በር በፊት አድርጌሃለሁ እግዚአብሔር ካለው በኋላ፣ ነገር ግን ብዙ የአገልግሎት በር ተከፍቶልኛል፣ ነገር ግን ጠላቶች በዙ ይላል። ሁሉም አጨበጨበልኝ አይልም። በዛን ጊዜ ነው እንግዲህ በዛ በተከፈተ በር እንዳናልፍ ብዙ ጦርነት የሚመጣው ከዛ የተነሳ ነው። እንግዲህ ለዚህ ለፊላደልፊያ ቤተክርስቲያን እግዚአብሔር የተከፈተን በር ሰጥቷታል። እና አሁን ያለንበት ወቅት፣ አሁን ያለንበት ጊዜ እንደ ግለሰብ፣ እንደ ቤተ ክርስቲያን የተከፈተ በር ነው። በዚህ በተከፈተ በር ለመውጣት ደግሞ መጨከን አለብን፣ መቁረጥ አለብን፣ መቆም አለብን። ፈተናዎች አሉ፣ በሩ ግን ተከፍተዋል። በዛ እናልፋለን። በሁለተኛው ምንድን ነው?
መምጣቱን መጠባበቅ። አሁን ማድረግ ብቻ ሳይሆን፣ በተከፈተ በር መኖር ብቻ ሳይሆን ጌታ ይመጣል፣ ጌታ ይመጣል ስንል ብድራታችንን ትኩር ብለን እንመለከታለን። በአሁን በምናልፍበት ሁኔታዎች፣ በሚያጋጥሙን ፈተናዎች፣ በሚያጋጥሙን ችግሮች ብቻ አንያዝም። ምክንያቱም ተስፋችን ትልቅ ነው። ሊመጣ ያለው ነገር ይመጣልና ስለዚህ ምን ይላታል ለዛች ቤተ ክርስቲያን? ቶሎ እመጣለሁ፣ ቶሎ እመጣለሁ። ጌታ ቶሎ ይመጣል። እንግዲህ ስለዚህ የእሱን መምጣት እየተጠባበቅን ማድረግ የሚገባንን የማድረጉ ጉዳይ ነው። ይህ ከሆነ በማቴዎስ 25 ላይ ያለው ነገር ነው እና 10 ደናግሎች ነበሩ፣ አምስቱ ሰነፎች፣ አምስቱ ብልሆች ነበሩ ይላል። አስሮቹም ለአንድ ነገር ተዘጋጅተዋል። አንድ የሚጠብቁት ነገር አለ። መጠበቅ ብቻ ሳይሆን መዘጋጀት። አሁን እንግዲህ ይሄ ነው። ሁሉም ይጠባበቁ ነበር፣ ግን አምስቱ ብቻ ነው የተዘጋጁት። እንዴት ነው የተዘጋጁት? የሚያስፈልጋቸውን ዘይት በመያዝ፣ ለኩራዛቸው የሚያስፈልገውን ነገር በመያዝ እና ተጠባብቆ ነበር፣ ተዘጋጅቶ ነበር የሚጠባበቁት። መጠባበቅ ማለት መጠበቅ አይደለም። መጠበቅ ያሰለቻል። መጠባበቅ ግን ተስፋን ያድሳል። አሁን ይመጣል፣ አሁን ይሆናል። ስለዚህ እኔም ደግሞ ከዚህ ክፍል አንድ ይሆናለሁ ብሎ ወደዛ የመግባት ነገር ነውና ስለዚህ አምስቶቹ እንዴት እንደቀሩ ታስታውሳላችሁ ማቴዎስ 25 ላይ። አሁን ያለንበት እሱ ነው። ከዛ ቀጥሎ ደግሞ ምንድን ነው ምላት? ሶስተኛው አክሊልሽን ወይም ደግሞ አክሊልህን ማንም እንዳይወስድብህ አክሊልህን ጠብቅ። በተከፈተ በር ተጠቀም፣ መምጣቴን ተጠባበቅ፣ አክሊልህን ጠብቅ። አክሊል መክሊቶቻችንን በትክክል በመጠቀም የምናገኘው ሽልማት ነው። መክሊቶቻችንን በየቀኑ እየዘረዘርን በምንጠቀምበት ጊዜ እግዚአብሔር አክሊሎችን ያዘጋጅልናል። እኔ ማንም አክሊልን እንዳይወስድብህ ያለህን አጥብቀህ ያዝ። ምክንያቱም የመሰልቸቱ ነገር፣ ቸል የማለቱ ነገር አክሊላችንን ያስወስድብናል እና የተዘጋጀልን ሽልማት እንዳይቀርብን ማለት ነው። አራተኛው ምንድን ነው? በቤቱ አምድ ሆነን መተከል እና በቤቴ አምድ ትሆናለህ። ድል ለምነሳው በአምላኬ ቤተ መቅደስ ውስጥ አምድ አደርገዋለሁ ይላል። ከዛም ከቶ አይወጣም። ምን ማለት ነው? በእግዚአብሔር ሕልውና ውስጥ የመሆን፣ በቤቱ ውስጥ የመሆን እና እንዲያውም ደግሞ በዚህ በፈረንጆቹ አቆጣጠር አሁን ያለንበት በዚህ በ Western አቆጣጠር ሳይሆን በመጽሐፍ ቅዱሳዊ አቆጣጠር አመቱ 5782 ነው። አሁን በ September ውስጥ ልክ የኢትዮጵያ calendar እንደተለወጠ እዛ ውስጥ ገብተናል። ምን ማለት ነው ይሄ 5782? በዚህ በዕብራውያን አቆጣጠር የቤቱ አመት ማለት ነው። ቤቱ የሚሰራበት፣ ለወደፊት የሚሆን ቤት የሚሰራበት እና የእግዚአብሔር ቃል ሲናገር ምንድን ነው? የክብሬን ቤት አከብራለሁ፣ የክብሬን ቤት አከብራለሁ። ቤቱን የምናከብርበት፣ ለቤቱ ዓላማ የምንኖርበት፣ በቤቴ አምድ አድርጌ ተክልሃለሁ ይላል። አምድ መሆን ማለት ምንድን ነው? መደገፍ ማለት ነው። መቆም ማለት ነው። ሰው ሁሉ ሲሄድ፣ ሰው ሁሉ በቤቱ በህንፃው ተጠቅሞ ሲሄድ እና ያ አምድ ወይም ደግሞ ያ ምሰሶ እዛው ቆሞ እዛው ነው ያለው። ሁል ጊዜ ምሰሶ መሆን፣ የእግዚአብሔርን ነገር የመደገፍ፣ ለእግዚአብሔር ዓላማ የመቆም፣ ያለ መሰልቸት መጽናት። እንደዚህ ካደረክ፣ በቤቴ ውስጥ አምድ ሆነህ ከቆምክ፣ ለእኔ ከጸና፣ በቤቴ ከጸና፣ በቤቴ መቆም ብቻ ሳይሆን በአንተ ላይ ደግሞ የሚጻፍ ነገር አለ። በአንተ ላይ የሚሆን ነገር አለ። ምንድን ነው እሱ? የአምላኬን ስም በአንተ ላይ እጽፋለሁ። የአብ ስም ማለት የሚከበር የአብን ስም፣ የፈጣሪን ስም በአንተ ላይ እጽፋለሁ። ስሜን ትሸከማለህ፣ ክብሬን ትሸከማለህ። የእግዚአብሔርን ክብር እንሸከማለን። በቤቱ ውስጥ ጸንተን ቆመን ክብሩን እናንጸባርቃለን። ማንነታችን አይደለም፣ ጸጋችን አይደለም፣ ችሎታችን አይደለም፣ ክብሩን የምናንጸባርቅበት እዛ ስንሆን የእግዚአብሔርን ክብር እናንጸባርቃለን። ከዛም አልፎ ደግሞ ምን ይላል? አዲሱን ስሜን በአንተ ላይ እጽፋለሁ። የኢየሱስ ስም፣ የሚያድን ስም፣ የሚታደግ ስም፣ ተስፋ የሚሆን ስም፣ የዘላለም ስም፣ ከሁሉ በላይ የሆነ ስም፣ አዳኙ ስም፣ የሚመልስ ስም፣ ጸሎትን የሚሰማ ስም፣ በጌታ በኢየሱስ ክርስቶስ ስም የማይሆን ነገር የለም። እና ስለዚህ ያንን ስሜን በአንተ ላይ እጽፋለሁ፣ ስሜን ታስከብራለህ። ሐዋርያ ጳውሎስ በተጠራ ጊዜ ሐናንያ ለሱ ሲጸልይለት እንደዚህ አለ እና ሐናንያ እኔ አልሄድም፣ እኔ አልጸልይለትም ብሎ ከእግዚአብሔር ጋር ሲታገል እግዚአብሔር እንደዚህ አለ፣ በአሕዛብ ዘንድ ስሜን ይሸከማል። ሐዋርያ ይሆንልኛል አላለንም፣ ስሜን ይሸከማል። ትክክለኛውና ጥሪያችን፣ የሁላችንም ጥሪ፣ እግዚአብሔር የሰጠን ጥሪ ስሙን መሸከም ነው። ስሙን በአሕዛብ ዘንድ መሸከም ነው።
እና ተሸክመን በአንተ ላይ የተጻፈው የአብ ስም ነው። እግዚአብሔር ከበረ። እግዚአብሔርን ማስከበር፣ የእግዚአብሔርን ክብር ማወጅ። ምክንያቱም ካህናቶች በራሳቸው ላይ የሚደፉት ቆም አለ። እዛ ላይ በቃ ቅዱስ የሚል ነው። በቃ ቅድስና ለእግዚአብሔር፣ ቅድስና ለእግዚአብሔር፣ ክብር ለእግዚአብሔር፣ ምስጋና ለእግዚአብሔር፣ ታላቅነት ለእግዚአብሔር፣ መታወቅ ለእግዚአብሔር፣ ገናናነት ለእግዚአብሔር የሚለውን ነገር ነው የምናውጀው። እንዲሁም ደግሞ የክርስቶስን ስም ስንሸከም ጌታ ያድናል። ችግሩ ምንም ይሁን፣ ፈተናው ምንም ይሁን፣ ነገሩ ምንም ይሁን፣ ኢየሱስ ተነስተዋል። የእግዚአብሔር ኃይል አለ። የእግዚአብሔር ማዳን ከኛ ጋር ነው። ማዳኑን እናውጃለን። ለምድር ተስፋን እናውጃለን። ወንጌልን እናውጃለን። ወንጌልን ማወጅ የኢየሱስን ስም መሸከም ነው። አዳኙን ማስተዋወቅ ነው። የሚያድን፣ የሚታደግ፣ ተስፋ የሚሰጥን መታወቅ ነው፣ ማወጅ ነው። ያንን ነው የምናደርገው። እንግዲህ ስሜን በአንተ ላይ ጽፋለሁ። ከዛ ደግሞ አልፎ ምንድነው? የአዲስቷን ኢየሩሳሌምን ስም በአንተ ላይ ጽፋለሁ። ምን ማለት ነው? የአዲስቷ ኢየሩሳሌም የእግዚአብሔር ሕልውና የመገኘቱ ቦታ፣ ከዚህ ቀን ጀምሮ የከተማው ስም እግዚአብሔር እዛ አለ ይባላል ተብሎ ተጽፏል በሕዝቅኤል ምዕራፍ 48 ላይ። እና እንግዲህ በቃ የእግዚአብሔርን ሕልውና ማስተናገድ፣ ክብሩን እናስተናግዳለን፣ ማዳኑን እናስተናግዳለን፣ አልዎቱን እናስተናግዳለን፣ መገኘቱን እናስተናግዳለን። ወቅቱ እንግዲህ ይሄ ነው እንደ ፊላደልፊያ ቤተ ክርስቲያን እና ስሙን የምንሸከምበት፣ የማዳን ስሙንና ክብሩን የምንሸከምበት ይሄ ነው እንግዲህ አሁን ለቤተ ክርስቲያኗ የተሰጠ። እንደዚህ ከሆነ እንግዲህ አሁን ከዚህ ጋራ ምንድን ነው የምጠበቀው? ይሄ ከሆነ ቤቱ በቤቴ ምሰሶ አደርግሃለሁ ካለ ጌታ ኢየሱስ ክርስቶስ ስለ እግዚአብሔር ቤት ያለውን ነገር እና ጥቂት ነገሮችን እንዲሁ ነጥቦችን እጠቅስላችኋለሁ፣ ልብ እንድትሉ እፈልጋለሁ። የመጀመሪያው ነገር ምንድን ነው? እንዲህ ከሆነ በቤት ውስጥ ተተክለን ጸንተን ቆመን ስሙን የምንሸከም ከሆነ፣ ስሙን የምናሳይ ከሆነ፣ ስሙን የምናስከብር ከሆነ የመጀመሪያው ጌታ ኢየሱስ ስለ አባቱ ቤት ያለውን ነገር ተመልከቱ። ምንድን ነው ያለው? የቤት ቅናት ይበለኛል። ለእግዚአብሔር ቤት መቅናት፣ በጸጋ መቅናት አይደለም፣ በሌሎች መሳካት መቅናት አይደለም፣ እና ለሌሎች ስለሆነ ነገር መቅናት አይደለም። ለእግዚአብሔር መቅናት፣ ይሄ ንጹሕ ቅናት፣ እሳት፣ ቅዱስ እሳት፣ የእግዚአብሔር እሳት። በቃ የቤት ቅናት ይበለኛል። ምንድን ነው አንተን ሌሊት የሚቀሰቅስ? ለማን መቅናት ነው? ለእግዚአብሔር መቅናት ከሆነ ትክክለኛ ቦታ ነህ። ለቤቱ መቅናት፣ ለክብሩ መቅናት፣ የቤት ቅናት ይበለኛል። በቃ ይሄ ነው ጌታ ኢየሱስ ያለ። ጌታ ኢየሱስ ደግሞ አብ እንደላከኝ እኔ እናንተን እልካችኋለሁ አለ እና እርሱ ለአብ ቤት እንደቀና እኛ በቤቱ መሆን ብቻ ሳይሆን ለእግዚአብሔር ቤት መቅናት እና ተለምነን የምናገለግልበት ዘመን አይደለም። ተለምነን ስራ ነገርን የምናደርግበት ጊዜ ለእግዚአብሔር ስለምንቀና አንደኛ እሱ ነው። ሁለተኛ ጌታ ኢየሱስ ለአባቱ ቤት ስለቀና ቤቱን አጸዳ እና እዛ የሚሸጡትን የሚነግዱትን አስወጣቸው። ለእግዚአብሔር ቤት የምንቀና ከሆነ መጀመሪያ የሚጀምረው በቤተ ክርስቲያን ሳይሆን በልባችን ነው። ልባችን ቤተ መቅደሱ ነው። ልባችንን ለሱ በቃ ለሱ ማጽዳት፣ ለሱ መቀደስ እና የሰማዩ አባታችሁ ቅዱስ እንደሆነ እናንተም ደግሞ ቅዱሳን ሁኑ። ለቤቱ ያንን ቤቱን መኖሪያውን መቀደስ፣ ልባችንን መቀደስ እና ቅንነታችንን መጠበቅ። ብዙ ጊዜ ጠላት ልባችንን የሚያረክሰው ቅንነታችንን በመውሰድ ነው። ቅንነታችንን መጠበቅ፣ ልባችንን መጠበቅ፣ በንጽህና ያንን ማድረግ፣ ይሄኛው ትክክለኛ ነገር ነው። ጌታ ኢየሱስ እንደሱ ነው ያደረገ። አጸዳው ቤቱን፣ ቀድሱለት፣ አንጹለት። በቃ ነውር የሆነውን ነገር አስወግዱ ከቤታችሁ፣ ከህይወታችሁ፣ ከትዳራችሁ እና ከንግግራችሁ፣ ከቋንቋችሁ። በቃ ያንን ነውር የሆነውን ነገር ማስወገድ። እና ሶስተኛው ምንድን ነው? የቤቱን ዓላማ አወጀ ኢየሱስ። እና የአባቴ ቤት የጸሎት ቤት ይባላል። የእግዚአብሔር ቤት፣ እኛ የምንቆምበት የእግዚአብሔር ቤት ምንም ነገር የስብከት ቦታ አይደለም እና የመታወቂያም ቦታ አይደለም እና የራሳችንን ፈቃድ የምንፈጽምበት ቦታ አይደለም። ምንድን ነው የእግዚአብሔር ቤት ብለን ብንጠይቅ ቤቴ የጸሎት ቤት ይባላል። እግዚአብሔር የሚመለክበት፣ ለትውልድ የምንማልድበት፣ ለትውልድ በእግዚአብሔር ፊት የምንቆምበት፣ የእግዚአብሔርን ሐሳብ ወደ ምድር የምናመጣበት እና ፈቃዲ በሰማይ እንደሆነች እንዲሁም በምድር ትሁን የሚለውን ወደ ከተማችን፣ ወደ ቤታችን፣ ወደ ኑሮአችን፣ ወደ ግለሰብ ሕይወት የእግዚአብሔርን ፈቃድ የምናመጣበት፣ ተስማምተን የእግዚአብሔርን ነገር በቃ እውን እንዲሆን የምናደርግበት፣ ሁለትና ሶስት ሆናችሁ በተሰበሰባችሁበት ጊዜ እኔ በዛ ይሆናለሁ ይላል። ሁለት ሆናችሁ ተስማምታችሁ የምትጸልዩትን አደርጋለሁ ይላል። እንግዲህ ስንሰበሰብ፣ በጸሎት ስንሰበሰብ ቤቴ የጸሎት ቤት ይባላል አለ። ከዛ ደግሞ ሲያልፍ ምንድን ነው? ጌታ ኢየሱስ ሲፈልጉት፣ ማርያምና ዮሴፍ መጥተው ሲፈልጉት፣ እኛ እኮ ተጨንቀን ስንፈልግ የት ነበርክ አሉት። የት ነበርክ? ተጨንቀን ስንፈልግ። ጌታ ኢየሱስ እንዲህ አላቸው፣ በአባቴ ቤት መገኘት እንዳለብኝ አላወቃችሁምን? እኔ እኮ የሚገኘው በአባቴ ቤት ነው። አንተን ሰዎች ዛሬ የት ነው የሚያገኙ? በእግዚአብሔር ቤት ነው። በእግዚአብሔር ፈቃድ ውስጥ ነው። በእግዚአብሔር ዓላማ ውስጥ ነው። በእግዚአብሔር ክብር ውስጥ ነው። በእግዚአብሔር መገኘት ውስጥ ነው። የት ነው ዛሬ ሰዎች አንተን የሚያገኙ እና እኛን የሚያገኙን? እንግዲህ በአባቴ ቤት መሆን እንደሚገባኝ አላወቃችሁምን አላቸው። በአባቱ ቤት ተገኘ። በእግዚአብሔር ቤት መገኘት በቃ ወቅቱ ይሄ ነው። እና ከዛ ሲያልፍ ደግሞ በዕብራውያን ምዕራፍ 3 ላይ እንደምንመለከተው አምስተኛው ለቤቱ ታማኝ መሆን። ስለ ሙሴ ይናገርና የሙሴን አገልግሎት ሲጨርስ፣ የጌታ ኢየሱስ ክርስቶስንም አገልግሎት ሲጨርስ በአንድ ቃል ነው የምደመድመው፣ ታማኝነት። ታማኝነት። ሙሴ በቤቱ ላይ ታማኝ እንደነበረ ክርስቶስ ደግሞ እንደ አገልጋይ ብቻ ሳይሆን እንደ ልጅም በቤቱ ላይ ታማኝ ነበር ይላል። እኛ አገልጋዮች ብቻ አይደለም፣ ልጆቹ ነን። ልጆቹ ነን። በመንፈስ የተዋጀን፣ አብ አባት ብለን እግዚአብሔርን የምንጠራበትን መንፈስ ቅዱስን የተቀበልን የእግዚአብሔር ልጆች ስለሆንን እንግዲህ እንደ ልጆቹ እግዚአብሔር ከኛ የሚፈልገው አንድ ነገር ነው። በቤቱ ላይ ታማኞች ሆነን መገኘት፣ ለእግዚአብሔር ቤት ታማኞች ሆነን መገኘት። ይህ እንግዲህ አሁን ያለንበት ወቅት በቤቱ የመተከል፣ በቤቱ የመገኘት፣ እነዚህን ነገሮች አሰላስሉ፣ ጸልዩበት። ወቅቱ ይሄ ነው። እነዚህ አምስት ነገሮች በጣም በጣም አስፈላጊ ነው። ለአገልጋይ ብቻ አይደለም፣ ለሁላችንም የእግዚአብሔር ልጆች ለሆኑት። እንግዲህ ይሄ ከሆነ አሁን ወቅቱ ይሄ የፊላደልፊያ ወቅት ብለን ስንል ምንድን ነው? ጌታ የእግዚአብሔር መንፈስ ደጋግሞ ለሰባቱም ቤተ ክርስቲያናት ያለውን ነገር ብዙ ጊዜ የሰማችሁት ነገር ነው። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። የእግዚአብሔርን ድምፅ የመስማት ጊዜ ነው። አሁን በቃ ድምፁን ሰምተን መውጣት፣ ድምፁን ሰምተን መግባት፣ እንደ ድምፁ እንደ ፈቃዱ ነገርን የማድረግ ዓመት ነው። በዛ ውስጥ ነው season ኑ ይሄ ነው። አሁን የፊላደልፊያን ቤተ ክርስቲያን ብቻ ሳትሆን ሰባቱንም ቤተ ክርስቲያናት አይነተኛ ያደረጋቸው የእግዚአብሔር ድምፅ የመጣው በቃ ድምፅን ስሙ። ለአንዳንዶች ለመጽናት፣ ለአንዳንዶች ንስሐ ለመግባት፣ ለመመለስ፣ ወደ መጀመሪያ ፍቅራቸው፣ ወደ ጣሉት ነገር፣ ከመካከላቸው ትክክለኛ ያልሆነውን ነገር ለማስወገድ፣ ለማጥራት እና ትክክለኛ ያልሆነውን ትምህርት ለማስተካከል እና አንድ ነገር ነው የተባሉት። የመንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። የሚገርማችሁ ነገር ይሄ ለፊላደልፊያ ቤተ ክርስቲያን ብቻ ሳይሆን፣ ለሰባቱም ቤተ ክርስቲያን በአጠቃላይ ብቻ ሳይሆን ደግሞ ለሎዶቅያም ቤተ ክርስቲያን፣ ራቁቷን ለሆነችው፣ ለተታለለችው፣ ራቁት እንደሆነች እንኳን ላላወቀችው እግዚአብሔር ያላት ምንድን ነው? መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ራቁትነትሽ ይቀራል እና ዓይንሽ ይከፈታል እና ማስተዋል ታገኛለሽ። ለእኔ በርን ትከፍችልኛለሽ። ምን ብትሆኝ? ድምፅን ብትሰሚ። ሁሉ ነገር የሚጀምረው ድምፁን በመስማት ነው። ይህ ዓመት እንግዲህ በዚህ በነጮቹ አቆጣጠር፣ በመጽሐፍ ቅዱሳዊ አቆጣጠር፣ ይቅርታ፣ በመጽሐፍ ቅዱሳዊ አቆጣጠር 5782 ቤቱን የምንሰራበት ዓመት ነው። ስለዚህ የእግዚአብሔር ቃል ስናገር በአሁኑ ጊዜ አሁን ባለንበት ምንድን ነው የምለው? እኔ የክብሬን ቤት አከብራለሁ። የክብሬን ቤት አከብራለሁ። የክብሩ ቤት አንተ ነህ። የክብሩ ቤት አንቺ ነሽ። የክብሩ ቤት ቤቲ ነው። የክብሩ ቤት ቤተ ክርስቲያኑ ነው። ከኛ ነው የምጀምረው። የክብሬን ቤት አከብራለሁ። የሚያከብሩኝን አከብራለሁ፣ የሚንቁኝን እንቃለሁ። ስለዚህ በቃ ቤቱን ያን ብቻ ሳይሆን ደግሞ አሁን ያለንበት ወቅት ምንድን ነው እግዚአብሔር የሚለው? አሁን በዚህ በመጨረሻው ዘመን እና የዚህ የኋለኛ ቤት ክብር ከፊተኛ ይበልጣል ወደምለው ነገር ወደ በለጠ ክብር ውስጥ የምንገባበት ጊዜ ነው። ስለዚህ ቤቱን የማጽዳት ጊዜ ነው። ይሄኛው ዓመቱ ይሄንን ይመስላል። እንደዚህ ከሆነ እንግዲህ ወደ እኛ ደግሞ ስንመጣ ወደ እኛ ስንመጣ ወደ ራሳችን አቆጣጠር 2014 ወደዛ ስንመጣ ምን ማለት ነው? 14 14 ምንድን ነው? 2014 14 በጣም አስፈላጊ የሆነ ዓመት ነው። 2014 በጣም አስፈላጊ የሆነ ነገር ነው እና 14 ትርጉሙ በመጽሐፍ ቅዱሳዊ ትርጉሙ ምንድን ነው? የትውልድ ተስፋ ነው። የነፃነት ምልክት ነው። እነዚህን ሁለቱን ነገር ከያዛችሁ ሌላው ግድ የለም። ሁለቱ ነገር አስፈላጊ ነው። የትውልድ ተስፋ ነው። የነፃነት ምልክት ነው። እሱን ላሳያችሁ። የነፃነት ምልክቱን ላሳያችሁና ወደ ትውልድ እንመጣለን። የነፃነት ምልክት በዘጸአት ምዕራፍ 12 ቁጥር 6 ላይ ፋሲካን አዘጋጁ፣ ደሙን በመቀኑና በጉበኑ ላይ አድርጉ፣ ከዛ በኋላ በቃ ትወጣላችሁ ተባሉ። ስለዚህ እስራኤላውያን ከባርነት ከ400 ዓመት ባርነት የወጡቱ በ14ተኛ ቀን ነው። ትውልድ ነፃ የሚሆንበት እና ከነበረው ቀንበር ትውልድ የሚፈታበት፣ ካስጨነቀው፣ ካስለቀሰው፣ መከራ ካሳየው፣ ተስፋ ካስቆረጠው ነገር ትውልድ ነፃ የሚሆንበት ዓመት ነው ይሄ። ይሄንን በእኛ ላይ አውጃለሁ፣ በህዝባችን ላይ አውጃለሁ፣ በምድራችን ላይ አውጃለሁ፣ በቤተ ክርስቲያን ላይ አውጃለሁ። ይህ ዓመት የነፃነት ዓመት ነው። ነፃነታችን ደግሞ የሚመጣው በደሙ አማካይነት ብቻ ነው። ደሙን ባየው ጊዜ ከአንተ አልፋለሁ እና አጥፊ ወደ ቤቴ አይገባም። እና በክርስቶስ ውስጥ ለሆኑት ይህ ዓመት ለእኛ የተስፋ ዓመት ነው። የነፃነት ዓመት ነው። ይህም ብቻ ሳይሆን ደግሞ የነፃነት ዓመት ብቻ ቀንበሩን ሰብሮ ከግብፅ የመውጣት ብቻ ሳይሆን ደግሞ የጠላት ሐሳብ የሚከሽፍበት ዓመት ነው። ጠላት ያሰበው የጠላት ሴራ እና የሃማ ነገር የሚገለበጥበት ዓመት ነው። ወደ ስልጣናችን የምንመጣበት ዓመት ነው። በአስቴር መጽሐፍ ላይ ብትመለከቱ በተለይ ምዕራፍ 10 ቁጥር 19ና እንዲሁ ለምሳሌ ያህል ብትመለከቱ እና ሃማ ተነስቶ እስራኤላውያንን ለማጥፋት ሁሉን ነገር አዘጋጅቶ በተነሳበት ጊዜ አስቴር በጸሎት ወደ እግዚአብሔር ቀረበች። ከመርዶክዮስ ጋር እዛ ውስጥ ጠልቄ ሳልገባ ከመርዶክዮስ ወደ እግዚአብሔር ጮሁ፣ እግዚአብሔር መለሰላቸው። ከዛ በዛን ጊዜ ንጉሱ ለአስቴር ቀለበትን ሰጣት። የሃማ ነገር ተገለበጠ እና ከተገለበጠ በኋላ ምን አለ? እንግዲህ አዋጅ ጻፉና በእኔ ቀለበት ፈርሙበት አለ። እና አዋጅን በአዋጅ የምንሽርበት ዓመት ነው። አዋጅን በአዋጅ የምንሽርበት ጊዜ ነው። ጠላት ያወጀውን አዋጅ በጽድቅ አዋጅ የምንሽርበት ነው። ምን ብናደርግ? ቀለበቱን ብንቀበል እና ስልጣን ከእግዚአብሔር ጋር እና ቀለበት የስልጣን ምልክት ነው፣ ማህተም ነው። እና ያንን ስልጣን ተቀብለን አዋጅን ከሻረች በኋላ ምን ይላል? ሽሮ ሰላምን ካገኙ በኋላ በ14ተኛ ቀን አከበሩ ይላል። ስጦታን ተለዋወጡ በ14ተኛ ቀን እንዲሁም በ15ተኛ። በዚህ ዓመት ይሄ ይጀምራል። በኢትዮጵያኖች መካከል በምድራችን ላይ ይሄ ይጀምራል እና የጠላት ሐሳብ ይቀለበሳል። የጠላት ሐሳብ ይፈርሳል። ከዛ በኋላ የምስጋና ጊዜ ይሆናል። እግዚአብሔርን የማክበር ጊዜ ይሆናል። የሃማ ሐሳብ ይገለበጣል። ክፉ ሐሳብ ማለት ነው። አመፀኛ ሐሳብ ማለት ነው። የሚገል ሐሳብ ማለት ነው። የሚያጠፋ ሐሳብ ማለት ነው እና የእግዚአብሔርን ቃል ኪዳን የሚቃወም ሐሳብ ማለት ነው። የጠላት አሰራር ማለት ነው። የተሰወረው የጠላት አሰራር በቃ አምልኮን የሚፈልግ ጠላት፣ የእግዚአብሔር የሆነ የእሱ እንዳይሆን የሚፈልግ ሐሳብ፣ ያ ነገር የሚቀለበስበት ትውልድ ነፃ የሚሆንበት ዓመት ነው። እንግዲህ ዓመቱ ያንን ነው የሚያሳየው። በሁለተኛ ደረጃ ዓመቱ የሚያሳየው የትውልድ ተስፋ ነው። 2014 የትውልድ ተስፋ ነው። እንግዲህ ይሄንን ነገር በትክክለኛ ለማየት ከፈለጋችሁ ማቴዎስ ምዕራፍ 1 ቁጥር 17ን ተመልከቱ። ማቴዎስ ምዕራፍ 1 ቁጥር 17 ላይ እንዲህ የሚል ቃል አለ። እንግዲህ ከአብርሃም እስከ ዳዊት ድረስ ስንት ትውልድ? 14 ትውልድ። ከዳዊት እስከ ባቢሎን ምርኮ ድረስ ስንት ትውልድ? 14 ትውልድ። ከባቢሎን ምርኮ እስከ ክርስቶስ ድረስ ስንት ትውልድ? 14 ትውልድ። ስለዚህ 14 አዲስ ትውልድ የሚጀምርበት ነው። አዲስ ተስፋ የሚጀምርበት ነው። ያለፈው ነገር የሚቀርበት ነው እና በቃ አዲስ ትውልድ እና በአብርሃም የገባው ቃል ኪዳን አሁን በዳዊት ተደመደመ። ዳዊትን ሲያገኝ እግዚአብሔር እንደ ልቤ የሆነውን የእሴይን ልጅ አገኘሁ አለ። እንደ ልቤ የሆነውን የእሴይን ልጅ አገኘሁ። ዳዊትም የእግዚአብሔርን ሐሳብ ካገለገለ እግዚአብሔር ጠብቆ እንደ ልቡ የሆኑትን ሰዎች የሚያገኝበት፣ የራሱ ቅሬታዎችን እግዚአብሔር የሚያገኝበት ጊዜ ነው። እንግዲህ ከዛም ጋራም ደግሞ ምንድን ነው? በቃ እነዚህ እምቢ ብሎ በእግዚአብሔር ቃል ኪዳን ላይ ያመጹት ደግሞ 14 ትውልድ እስከ ባብሎን ይላል። እና ከባብሎን እስከ ክርስቶስ፣ ከባርነት እስከ ክርስቶስ፣ ክርስቶስ ነፃ የሚያወጣ ነው። ጌታ ኢየሱስ በተወለደ ጊዜ ዝም ብሎ መወለዱ ብቻ አይደለም፣ የነፃነት ምልክት ነው። 14 ትውልድ፣ አሁን አዲስ ትውልድ ሊመጣ ነው። በማን በኩል? በክርስቶስ ኢየሱስ። የባብሎን ባርነት የሚያበቃበት፣ አዲስ ትውልድ የሚጀምርበት፣ አዲስ ተስፋ የሚጀምርበት። ስለዚህ ነው ታስታውሳላችሁ፣ በጣም የሚደንቅ ነገር እኮ ነው። እና ከሩቅ ምስራቅ የመጡት ጥበበኞች ወይም ደግሞ ሰብአ ሰገል ጥበበኞች የሚባሉት ሰዎች እና እንደዚህ አሉ፣ ከሩቅ ምስራቅ ኮከብን አይተን መጥተናል። የተወለደው የአይሁድ ንጉሥ ወዴት ነው? ለምን መጣችሁ? ልናመልከው መጥተናልና። እንዴት ነው እንግዲህ ኮከቡን ማየታቸው አንድ ነገር ሲሆን፣ ይሄ ክርስቶስ መወለዱን እንዴት አወቁ? ምክንያቱም 14 ትውልድን ቆጠሩ። 14ን ትውልድ ከዛ ከባብሎን ከተመለሱ በኋላ፣ ቤተ መቅደሱ ከተሰራበት ጊዜ በኋላ እና እነ እዝራ እነ ነህምያ ተመልሶ ቤተ መቅደሱን ከሰሩ በኋላ እና ነህምያ ደግሞ ቅጥሩን ከሰራበት ጊዜ ጀምሮ እስከ ክርስቶስ ድረስ ደግሞ 14 ትውልድ፣ አሁን አዲስ ጅማሬ ሊሆን ነው። የምስራች የምስራች ነው የተባለው። እነዚህ ሰዎች እንግዲህ ለዚህ ለተወለደው ለክርስቶስ አዲስ ትውልድ፣ በእውነት የሚያመልክ ትውልድ እና የሚታደግ ንጉሥ መጡና የተወለደው የአይሁድ ንጉሥ ወዴት ነው? ልናመልከው መጥተናልና። ወገኖች፣ አበሾች የሆናችሁ፣ በተለይ እኛ አበሾች የሆን ኢትዮጵያውያን የሆን ስሙኝ፣ ይህ ዓመት የአምልኮ ዓመት ነው። 2014 እግዚአብሔርን የምናመልክበት ዓመት ነው እና ያየነውን ለማረጋገጥ መጥተናል አላሉም እና የሰማነውን ነገር እውነት መሆኑን ለማረጋገጥ መጥተናል አላሉም እና እንዲሁ ደግሞ አይተን መጥተን ደግሞ ሪፖርት ልንጽፍ መጥተናል አላሉም። እነዛ ሰብአ ሰገል የመጡቱ ለአንድ ነገር ነው፣ ልናመልከው መጥተናልና፣ ልናመልከው መጥተናልና። ለምንድን ነው በዚህ ዓመት በ2014 እኛ አበሾች ይሆን ክርስቶስን የምንፈልገው? ለምንድን ነው ወደ ቤቱ የምንሄደው? ለምንድን ነው በቃ እግዚአብሔር ብለን የምንጮኸው? አንድ ነገር ንጉስነቱን አውቀን ልናመልከው በኋላ እንመለከታለን። እንደዚህ ከሆነ እንግዲህ እግዚአብሔር ለሕዝባችን ምን ይላል በዚህ ዓመት? አሁን ወደ specifically በተለየ መንገድ እግዚአብሔር በዚህን ጊዜ አሁን ባለንበት ጊዜ ለእኛ ለሕዝባችን ምንድን ነው እያለ ያለው እና የእግዚአብሔር መልእክት ለኢትዮጵያና ለኢትዮጵያኖች ለኢትዮጵያ ምድር ምንድን ነው? ይሄንን ለማወቅ ከፈለጋችሁ ኢሳይያስ 28 ቁጥር 5 እና 6ን ተመልከቱ። በዚህ በቀረን ጊዜ እሱን አብረን እንድንመለከት እፈልጋለሁ እና አብረን ይሄንን እንድናይ እፈልጋለሁና እርሱን ተመልከቱ እና እንደዚህ ይላል ቃሉ፣ እንደዚህ ይላል። በዚያን ቀን የሰራዊት ጌታ እግዚአብሔር ለተረፈው ሕዝቡ፣ ለማን? ለተረፈው ሕዝቡ ምን ማለት ነው? ለቅሬታዎች፣ እግዚአብሔርን ለተጠባበቁት፣ እግዚአብሔርን ለተጠሙት፣ እንደ ሌሎች ላልሆኑት፣ እግዚአብሔር ፈቃድ ብቻ ይሁን ላሉት፣ እግዚአብሔር ሁኔታው እንኳን ክፉ ቢሆን ለአንተ ብቻ እንኖራለን ላሉት፣ መከራ እያለ፣ ስቃይ እያለ፣ መሰደብ እያለ፣ መሰደድ እያለ፣ ቅሬታዎች፣ ሌሎች ጣዖትን ሲያመልኩ፣ ሌሎች ወደ ሌላ ሲሄዱ እምቢ ላሉት ለቅሬታዎች ይላል እግዚአብሔር። ለተረፉት ለቅሬታዎች እግዚአብሔር እንደዚህ ይላል፣ የክብር ዘውድ የውበት አክሊል ይሆናል። እርሱም በፍርድ ወንበር ላይ ለሚቀመጠው የፍትህ መንፈስ፣ ጦርን ከከተማ በር ለሚመልሱት የኃይል ምንጭ ይሆናል። እንግዲህ እግዚአብሔር አሁን በትንቢት መልክ ነው የምነግራችሁ። በዚህ ዓመት እግዚአብሔር ለኢትዮጵያን አበሾች ለተባለው ለምድራችን፣ ላለቀሳችሁላት ምድር፣ ለምታነቡላት ምድር፣ ለምትጸልዩላት ምድር የእግዚአብሔር ቃል ኪዳን ይህ ነው። ይሄንን ሄደ በምድሪቷ ላይ አውጅ ብሎኝ last week ነው ከኢትዮጵያ የተመለስኩት። ሄጄ በምድሪቷ ላይ ይሄንን አውጄ ተመልሻለሁ። ሶስት ነገሮች። የመጀመሪያው ተስፋ ለተረፈው ህዝቡ ነው፣ ለቅሬታዎቹ፣ እግዚአብሔርን ለጠበቁት፣ ተስፋ ላልቆረጡት፣ በእግዚአብሔር ለጸኑት፣ እና እምቢ ላሉት፣ ወደ ቀኝም ወደ ግራም አንሄድም ላሉት፣ እግዚአብሔር እግዚአብሔር ነው ላሉት፣ እግዚአብሔር ለተናገረው ለቃል ኪዳኑ ታማኝ ነው ብሎ በእምነት እግዚአብሔርን ለጠበቁት። ምክንያቱም ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ጌታ ኢየሱስም ተመልሶ ሲመጣ እምነትን በምድር ላይ አገኝ ይሆንን ነው። በቃ እግዚአብሔር የእምነት ጉዳይ ነው። ቅሬታ ማለት በእምነት ጸንቶ የሚኖሩ ሰዎች ናቸው። ሌላውን እምቢ ብሎ የሚኖሩ ሰዎች ናቸው። ልክ ታስታውሳላችሁ፣ ኤልያስ ያንን ሁሉ ካደረገ በኋላ እና መሰዊያ ፈርሰዋል እና ነቢያቶችን ገለዋል ብሎ እንትን ካለ በኋላ እንደዚህ አለ፣ እኔ ብቻዬን ቀረሁኝ አለ። እኔ ብቻዬን ቀረሁኝ። በቃ ብቻውን መሆኑ ነው የታየው። ምክንያቱም ምንም በአካባቢ የሚያየው የለም። ነገር ግን እግዚአብሔር እንደዚህ አለ፣ ብቻህን አይደለህም፣ ያላየሃቸው አሉ። ስንት የሚሆኑ? 7,000 የሚሆኑ ለጣዖት ያልሰገዱ እና ድንጋዩን ጣዖቱን ያልሳሙ፣ ለጣዖት ያልተንበረከኩ፣ ለራሴ ያስቀረኋቸው እነዛ ምንድን ናቸው? ቅሬታዎች ናቸው። ቢደበቁም ቅሬታዎች ናቸው። እግዚአብሔር በዘመን ሁሉ ቅሬታዎች አሉት። ለእርሱ እግዚአብሔር የጠበቃቸው፣ ለእርሱ እግዚአብሔር ያዘጋጃቸው፣ እግዚአብሔር እነርሱ የኔ ናቸው ያላቸው፣ ለእግዚአብሔር የተለዩ፣ ለእግዚአብሔር የቆሙ፣ ለእግዚአብሔር የጸኑ፣ የእግዚአብሔርን ሐሳብ ብቻ የሚፈልጉ ቅሬታዎች አሉት። ከእነርሱ ጋር እግዚአብሔር ጉዳይ አለው። ከእነርሱ ጋር ነው የምሰራው። እግዚአብሔር ከብዙሃኑ ጋር አይደለም። እግዚአብሔር ከቅሬታዎቹ ጋር ነው። ልቡ ከእርሱ ጋር ከሆኑ ሰዎች ጋር ነው የእግዚአብሔር ነገርና እንግዲህ ምንድን ነው ያለው? እነዚህ ሰዎች በምድራችን እግዚአብሔርን ለሚፈልጉት፣ ታምኖ እግዚአብሔርን ለሚጠባበቁት ምንድን ነው ያለው? ተስፋ ምንድን ነው? እሱን እንመልከት። ተመልከቱ እንደገና ኢሳይያስ 28 ቁጥር 5ን ተመልከቱ። ለእነዚህ ለቅሬታዎቹ ይላል የክብር ዘውድ። የክብር ዘውድ ምንድን ነው? ዘውድ ንጉሥ የሚያደርገው ነገር ነው። ዘውድ በምርጫ የሚመጣ ነገር አይደለም። ዘውድ የሚመጣው በደም ብቻ ነው። ምክንያቱም ወራሽ ነው። አልጋ ወራሽ የሚባለው እሱ ነው። Dynasty ስለሆነ ይወራረሳል እንጂ በምርጫ የሚሆን ነገር አይደለም። ከላይ የሚሆን ነገር ነው። በቃ በደም አማካይነት የሚሆን ነገር ነው። ስለዚህ እኔና እናንተ ቅሬታዎቹ ለዛ ውስጥ የገቡበት ዋናው ምክንያት በኢየሱስ ክርስቶስ ደም ነው። ምክንያቱም እኛ ከላይ ተወልደናል። የተለየ ሕዝብ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን። ይሄ ከሆነ እንግዲህ ምንድን ነው የተዘጋጀልን? ዘውድ ተዘጋጅቶልናል። ያ ዘውድ ምንድን ነው? ለምድሪቷ ለቅሬታዎቹ እግዚአብሔርን ለሚፈልጉት ዘውዱ ምንድን ነው? ዘውድ ስልጣን ነው። እግዚአብሔር ስልጣንን ያደርግላታል ለቅሬታዎች ቤተ ክርስቲያናት፣ ለቅሬታዎች አገልጋዮች፣ ለቅሬታዎች ምእመን፣ እግዚአብሔርን ለሚፈልጉት፣ ከእግዚአብሔር ጋር ለጸኑት እግዚአብሔር ዘውድን ይጭንላቸዋል። እና ዘውድ እንግዲህ ሁለት ነገር፣ በጣም ልብ በሉ፣ ሁለት ነገርን ያደርጋል። አንደኛ ስልጣንን ያጎናጽፋል። ንጉሥ አንዴ ዙፋኑ ላይ ሲቀመጥና ዘውድ ከተደረገለት በቃ አለቀ። የንጉሱ ቃል ሕግ ይሆናል። የንጉሱ ቃል ይጸናል። እግዚአብሔር ወደ ቦታችን መልሶን ስልጣኑን በእኛ ላይ ካደረገ ቃላችንን እግዚአብሔር ያጸናል። እነርሱም ወጥቶ ይሰብኩ ነበረ፣ እግዚአብሔርም ከእነርሱ ጋር ይሰራ ነበር፣ ቃሉንም በድንቅና በተአምራትም ያጸና ነበር ይላል። ምክንያቱም በትክክለኛ በዙፋን ዘውድ ያደረገ ሰው ወደ ስፍራው ይመለሳል። በዙፋኑ ላይ ነው የምቀመጠው። በዙፋኑ ላይ ስቀመጥ በቃ ወደ ቦታው ይመልሳል። እግዚአብሔር ኢትዮጵያንን በዚህ ዓመት ወደ ስፍራው ይመልሳታል። ይጀምራል። ሂደቱ ጀምሯል። ሂደቱ በዚህ ይሄዳል እና ሰዎች ቢጠሉ፣ ሰዎች ቢገፉ፣ ሰዎች ያፈለጉትን ነገር ብሉ፣ እግዚአብሔር ስመልስ፣ ዘውድን እግዚአብሔር ስጭን ወደ ስፍራ ይመለሳል። እና ምን ማለት ነው? ስልጣን ይመለሳል። ግዛት፣ የክብር ቦታ። ንጉሥ ዘውዱ ከተጫነለት በኋላ የትም ቦታ አይቀመጥም፣ ምናምንቴ ቦታ አይሆንም። በቃ ምክንያቱም ክብሩ ተመልሶለታል። በዛ ውስጥ በዛ በክብር ውስጥ ነው የሚሆነው። ያንን ክብርን ጠብቆ ጠብቆ ነው ከዛ በኋላ የሚራመደው። ስለዚህ በኢሳይያስ 62 ቁጥር 3 ላይ እንዲህ የሚል ቃል አለ። በእግዚአብሔር እጅ የክብር አክሊል በአምላካችንም እጅ የመንግሥት ዘውድ ትሆኛለሽ። ማን? አንተ። ማን? አንቺ። ማን? ቤተ ክርስቲያን። ማን? ምድራችን።
እነሆ አዲስ ነገር ይሆናል፣ እግዚአብሔር ዳግመኛ ይመጣል። ገና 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 መቼ ታየና እጁ ይገለጣል እንደገና። እኔም ከሚያምኑት መሃል ነኝ። እኔም እጁ የናፈቀኝ፣ እኔም ምድር ተጎብኝታ አመሰግናለሁ ዓይኔ ተመልክታ። እኔም ከሚያምኑት መሃል ነኝ። እኔም እጁ የናፈቀኝ፣